መኖር ይኸውላችሁ በረከት የሚሆነው ለሌሎች ጥቅም ስለሆነ ነው። ዛሬ ማታ የእግዚአብሔርን ቃል እንከፋፈላለን። ከማካፈሌ በፊት ወይም ደግሞ ይህን የእግዚአብሔር ቃል ከመናገሬ በፊት እንዴት ይህንን የእግዚአብሔር ቃል በውስጤ ላይ ጌታ እንዳከበደው 2-3 ደቂቃ ልንገራችሁ። እንግዲህ በወንጌል አገልግሎት መስመር ውስጥ ይሄ አሁን የማወራው የእግዚአብሔር ቃል የሚመለከተው በተለይ በክርስቶስ ኢየሱስ አምነው የዳኑ ሰዎችን ነው። ወይም ደግሞ የዳኑ ሰዎች ጋር አብሬ ሳሳልፍ፣ ከአገልጋዮች ጋር፣ ከምዕመናኖች ጋር፣ ከብዙ ሰዎች ጋር ሳሳልፍ የታዘብኩትን ነገር ነው እግዚአብሔር እንደ መልስ በልቤ ላይ ያከበደው። ከቅርብ ጊዜ በኋላ ሰዎች በግድ እንደሚኖሩ ታዝቤያለሁ። በግድ እንዲኖሩ ታዝቤያለሁ ማለት ስላልሞቱ የሚኖሩ ሰዎች በዝተዋል። ለምንድን ነው ሰዎች የሚኖሩት? ስላልሞቱ። ለምንድን ነው የሚኖሩት ሰዎች? ስላልሞቱ። ስላልሞቱ መኖር መጽሐፍ ቅዱሳዊ ሆኖም አያቅም፣ ክርስቲያናዊ ሆኖም አያቅም፣ ለበረከት ሆኖም አያቅም፣ የሚበረታታም ሆኖም አያቅም። ስለዚህ በትንቢት ኃይል በቃ ተሰብሯል፣ ተመቷል፣ እንደዚህ ሆኗል በሚል በብዙ ጉትጎታ። የሚገርማችሁ ነገር እኔ አሁን ሁለት ልጆች፣ ሴት ህፃናት ልጆች አሉኝ። ሁለተኛዋ በተለይ ለማብላት አንድ መጽሐፍ ራሱ ልጽፍ እየተዘጋጀው ነው ፓስተር፣ ህፃናትን የማብላት ጥበብ የሚል። ምክንያቱም ፈጽሞ አትበላም፣ ፈጽሞ አትበላም። እንደውም ፓስተር አንዴ ተናግሯል። ሜሞንቶ ሞሪያ ላይ ይሁን ምን ላይ ለእሷ የምናበላት ነው የሚመስለን። እናትየው ምግቡን ትይዛለች፣ እኔ እዚህ ድራማ ሰራለሁ። በተገኘው ክፍተት ነው አፏን ስትከፍት እንትን ይላል ማለት ነው። እና በብዙ ስጦታ ይሄን ከበላሽ እንትን ትሄጃለሽ፣ ይሄን ከበላሽ እንትን ትሄጃለሽ በሚል ማለት ነው። ድሮ በእኛ ጊዜ ማለት ነው አኩራፊ ልጅ ቁርሱ ምሳው ይሆናል ተብለን፣ የሚገርም ነገር የቁርስ ምሳ ላይ ተጠብቆልን ነው። አሁን እንደዛ የለም። ስንት ነገር በቃ ድራማ ሰርተ ቦራ ወስዳለሁ ብለ፣ ዱባይም የሚል አይጠፋም። ዱባይ ወስዳለሁ ብለ፣ የሆነ ነገር ስልክ ገዛለሁ ብለ፣ እንዴ ለማን ነው የሚበሉት? እና አንዳንድ ሰው ለማን እንደሚኖር ግራ እስከሚገባችሁ ድረስ መኖር እንዲጓጓ እንደዚህ በቃ ኑርልን አይነት ነገር። ያልዳነን ሰው አይመለከትም። እሱ ስላልዳነ በእግዚአብሔር ፍርድ ውስጥ ስላለ መኖር የሚጓጓበት መኖርን የሚወድበት ምንም ምክንያት ሊኖረው አይችልም። ግን ክርስቶስ ሕይወት ሆኖለት በእግዚአብሔር ቤት ውስጥ የሚገርማችሁ ነገር እያለ ሰው የሚገርማችሁ ነገር የሚኖረው ስላልሞተ ሲሆን ያሳዝናል። እና ሰዎች በግድ ነው የሚኖሩት፣ በግድ ነው የሚኖሩት፣ በጉልበት ነው የሚኖሩት። አጠገባቸው ባለ ሰው አነሳሽነት ነው የሚኖሩት። መኖራቸውን ብዙ ሰዎች አይወዱም። መኖራቸውን ብዙ ሰዎች አይፈልጉም። ስለዚህ ብርቱ ጸሎቶቻቸው ውስጥ ከመኖር መለየት አለበት። የሚገርማ ከመኖር የሚባለውን ጉዳይ የሚቃወሙ፣ መኖር የሚባለውን ጉዳይ የማያበረታቱ የህይወት ስርዓቶች በብዙ ሰዎች ውስጥ በዝቷል። ስለዚህ የሚገርማችሁ ነገር በመኖር ደስተኛ አለመሆን፣ መሞትን በብርቱ መፈለግ፣ መኖርን መጥላት፣ እንደገና መሞትን ማበረታታት ሆነዋል። ግን በጣም በሚገርማችሁ ሁኔታ አሁን እዚህ ፊት ለፊታችን ያለው ጳውሎስ ሆስፒታል ሄዳችሁ ብታዩ ምናልባት በኋላም ላነሳው እችላለሁ። በተለይ ጽኑ ህሙማን ክፍል ውስጥ ለመኖር የሚደረገውን ትግል ስታዩና ሰላማዊ ደግሞ ያለ ሰውዬ ለመሞት የሚያደርገውን ትግል ስታዩ ታዝናላችሁ። ግልጽ ነው አይደለ? እንግዲህ የሕክምና ሰዎች እንደሚናገሩት የህመሙ አይነት በደረጃ ይቀመጣል። ጽኑ ህሙማን ክፍል ራሱ በ color ነው ያስቀመጡት። ሐኪሞች ሊያግዙኝ ይችላሉ። አረንጓዴ፣ ቢጫ፣ ቀይ። ይሄ እንግዲህ international ምልክት ሆኗል ማለት ነው። አረንጓዴ፣ ቢጫ፣ ቀይ አለ። ጽኑ ህሙማን ክፍል ደግሞ ICU የሚባል ሰው ራሱን የማይረዳበት በሕክምና እርዳታ የሚቆይበት ክፍል ማለት ነው። እሱም ደረጃ አለው። የሚገርማችሁ ነገር አረንጓዴ ላይ ካለ ከመደበኛ ህመም ትንሽ ከፍ ያለ ሆኖ እንደተረዳሁት ወይም ደግሞ እዛ እንደነገሩኝ ከፍ ያለ ሆኖ ግን ሙሉ በሙሉ የሕክምና እርዳታ አይደረግለትም። Already ሰውየው ራሱን አይረዳም፣ ግን ትንሽ ተስፋ አለው። ከዛ ደግሞ ቢጫ የሚባል አለ። ይሄ serious። ቀይ የሚባለው ደግሞ ሰውየው እንዳለም አያውቅም፣ እየኖረ እንደሆነም አያውቅም። የሚበላው በሕክምና ነው፣ የሚተነፍሰው በሕክምና ነው። እንደዚህ አይነት ግን እኔ የሚገርማቸው ነገር ከዩ ጋር ረዥም ጊዜ ከአንድ ዓመት በላይ በታናሽ ወንድማችን ምክንያት እንደዚህ ጽኑ ህሙማን ክፍል አካባቢ አሳልፈናል እና እዛ አካባቢ ነው መኖር ምን ያህል ውድ እንደሆነ ያየሁት፣ መኖር ምን ያህል የሚያጓጓ እንደሆነ ያየሁት። እንደውም አንድ ጊዜ ከክፍለ ሀገር ነው የመጣው። ሰውየው በጣም ትልቅ ነው፣ ሰውነቱ ጠንካራ ነው እና ጽኑ ህሙማን ክፍል ውስጥ ሆኖ የሚገርማችሁ ነገር ከሞት ጋር የሚታገልበት መንገድ አንዳንድ ሰው ሰላማዊ ሆኖ ለመኖር የሚታገለው መንገድን ይበልጣል። ዶክተሮችን በጣም ነው የሚያስቸግረው፣ ህመሙም ነው እና በኋላ ላይ በጣም ስለሚንቀሳቀስ የሆነ ሰዓት ላይ የሚገርማችሁ ነገር ኦክሲጅኑን ጣለው። በኦክሲጅን እየተነፈሰ ስለነበር ቷ ብሎ ሲፈነዳ ከ5 ደቂቃ በኋላ ጽኑ ሕሙማን ክፍል ውስጥ የተገኘው አልጋው ብቻ ነው። ይሄ ሰውዬ ራሱ በሕክምና የሚተነፍሰው፣ በሕክምና የሚበላው የሚጠጣው ከጥቁር አንበሳ ስምንተኛ ፎቅ ወርዶ ታች የሚገርማቸው ነገር ድንገተኛ ክፍል ቷ ሲል ይኸውላችሁ፣ ይሄ አይሰማም አይለማም ተብሎ እኮ በማሽን እየበላ ያለ ሰውዬ immediately ጽኑ ሕሙማን ክፍል ውስጥ፣ ጌታ ምስክሬ ነው፣ ማንም በደቂቃ ውስጥ የለም። እኛ ሶስተኛ አራተኛው ነበርን። ከዛ ለእዩ እንደዚህ አይ መኖር እንዴት እንደሚያጓጓ፣ መኖር እንዴት እንደሚያስፈልግ። ደግሞ ውጭ ያለው ሰው ደግሞ ካልሞትኩ ብሎ ይታገላል። ካልሞትኩ ብሎ ወረፋውን የሚጸልየው ሁሉ እንደ ኤልያስ በኋላ ላነሳው እችላለሁ እንትኑ ነውና መኖር ዋጋ የሌለበት፣ መኖር ዋጋ የቀነሰበት እና ለመኖሩ ምኑም እውቅና የማይሰጥ ማህበረሰብ ስለበዛ እዚህ ያላችሁትን እንኳን አያካትትም። ግን እንዲሁ ዝም ብዬ የመኖር በረከቶችን ከእግዚአብሔር ቃል ለማየት ሞክሬያለሁ። አብረን እንመለከታለን። ስለዚህ ዛሬ የምንካፈለው የመኖር በረከቶችን፣ በህይወት የመኖር በረከቶችን። ስንቶቻችሁ በመኖራችሁ ደስተኛ እንደሆናችሁ ባላቅም፣ ግን ሰው ባለበት ጊዜ እንዲኖር፣ መኖሩን ደስተኛ እንዲሆን፣ በመኖሩ እግዚአብሔርን እንዲያመሰግን የእግዚአብሔር ቃል ይናገራል። በዚህ ሰዓት እንኳን ይህንን የእግዚአብሔር ቃል እየሰማችሁ ያላችሁት ስላላችሁ ነው። ስለዚህ ለጌታ ክብር ስጡ እስቲ። በህይወት ስላለው በሉ እስቲ ጩሁና አመሰግናለሁ። አልሰማውም። በህይወት ስላለው አመሰግናለሁ። ጮክ ብላችሁ በህይወት ስለመኖሬ ተባረክ በሉ እስቲ። ክብር ለኢየሱስ ይሁን። ሞት እንግዲህ መጽሐፍ ቅዱሳዊ ትርጉሙ ካልተገኘ ሁልጊዜ የምንፈልገው ነገር ይሆናል፣ ጥሩም ነገር ይሆናል ሲደጋገም ስትሰሙት። ግን መጽሐፍ ቅዱስ ላይ ሞትን ያስቀመጠበትን ትርጉም፣ ሞትን እንዴት ነው እንደ አማኝ መተርጎም ያለብን? ከሁለት ነገር አንጻር ነው። የመጀመሪያው እንደ ድልድይ ነው፣ እንደ መሸጋገሪያ ወደዛኛው ዓለም፣ ወደምንናፍቀው ዓለም፣ ጌታን በሙላት ወደምናይበት ዓለም እንደ መሸጋገሪያ ነው የምናየው። ሁለተኛው ደግሞ ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደተናገረው በቃ ሩጫውን ጨርሻለሁ፣ ታላቁን በቃ ገድል ተጋድያለሁ፣ አሁን የክብር አክሊል ይጠብቀኛል፣ በቃ እንደ መስዋዕት ልሰዋ ደርሻለሁ አለ። እንግዲህ ሞትን ሐዋርያው ጳውሎስ ሁለቱንም ፊልጵስዩስ ምዕራፍ 2 ላይና 1 ላይና እንደገና ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከሱ ንግግር ነው የወሰድኩትኝ። የመጀመሪያው የሞት ትርጉሙ ላይ የሚገርማቸው ነገር መሸጋገሪያ ነው፣ መሄጃ ነው፣ ድልድይ ነው። ይህኛው በፍጥረታዊ ዓለም ወይም ደግሞ በስጋ ሰውነት ውስጥ ባለሁት በእኔና በመንፈሳዊ ዓለም ኢየሱስ በሙላት ባለበት በዛኛው ዓለም መካከል ያለውን ክፍተት የሚያሻግረኝ ሞት ነው። ስለዚህ ሞት ለአማኝ መሆን ያለበት እንደ መሸጋገሪያ ወደዛኛው ለመሄድ እንደ ድልድይ ነው መጠቀም ያለበት። ሁለተኛ ሩጫውን ሲጨርስ፣ እግዚአብሔር ወደዚህ ምድር ሰውየውን ያመጣበት ዓላማ ሲያልቅ በቃ mission accomplished እንደሚባል ጨርሻለሁ ብለው የሚሄዱት ነገር ነው። ከዚህ በዘለለ መልኩ ሞትን ብዙ ማብራራትና እንትን ሰፊ ስለ ሞት ትምህርት መስጠት አያስፈልግም። ስለ ህይወት ለመናገር ነው የመጣሁት። ምንድን ነው መሞት የምትፈልጉ ሰዎች ይደርሳል። ክብር ለኢየሱስ ይሁን። የትም አይሄድባችሁም። ከኔ ጋር ናችሁ። አንዳንድ ሰው በብርቱ ሞትን ይፈልጋል። እነዚህ ሁለት ነገሮችን ነው ስለ ሞት ማሰብ ያለባችሁ። ሞት የሚባለው ጉዳይ ድልድይ ነው፣ ድልድይ ነው። ወደዛኛው ዓለም የሚሄድበት የምሞትበት አይነት ይለያያል። አሁን ብዙ ሰዎች ታውቃላችሁ ሞትን ቢፈልጉም ግን ሞትን ደግሞ ይፈራሉ። ሆኖም ሐዋርያው ጳውሎስ እንደ ድልድይ፣ እንደ መሻገሪያ በሞት በኩል ነው ያኛውን ዓለም የምገባበት። ከዚህ በስጋ ከምኖርበት ህይወት ወጥቼ ወደዛኛው መንፈሳዊ ዓለም የምቀላቀለው ሞት ያሻግረኛል አለ። ጥቅም ነው አለ። አያችሁ፣ በክርስቶስ ኢየሱስ ላመነ ሞት በዛ ልክ ይጠቅመዋል። በኋላ ስለማነሳው ነው። ሁለተኛ ደግሞ ስጨርስ፣ ሩጫውን ስጨርስ፣ እግዚአብሔር እኔን ወደዚህ ምድር ያመጣበት ዓላማ ሲያልቅ ሲደመደም ሞት የሚባለው ጉዳይ ይመጣና ይወስደኛል። ከዚህ በዘለለ ወዳጆቼ ሆይ፣ በክርስቶስ አምኖ የዳነ ሰው ሞትን ከዚህ በሰፋ መልኩ እንዲህ በጣም በጥብቅ የሚፈልገው፣ በጾም ጸሎት የሚፈልገው፣ መቼ ነው የምሞተው፣ መቼ ነው የምትገለኝ፣ መቼ ነው የምትወስደኝ እያለ ሞትን በብርቱ የሚፈልግበት ጉዳይ የለም። ባትፈልጉም፣ ከኔ ጋር ናችሁ አይደለ? ባትፈልጉም መሞታችን አይቀርም። ክብር ለኢየሱስ ይሁን። እኔ አሁን ባልፈልግስ፣ በርግጥ አበሻ በነገራችን በጣም መሞትም ይፈልጋል፣ በጣም መሞትም ይፈራል። በ102 ዓመቱ እኮ የሞት መንፈስ የሚገስጽ ቢኖር አበሻ ነው። ሰምታችሁኛል። እኔ ብዙ እናቶች ጋር እንደዚህ አያቶች ጋር ምናምን ጠጋ ስል ፓስተር ሌሊት ሌሊት የሆነ የሚመጣ ነገር አለ፣ የሞት መንፈስ ነው መሰለኝ ጸልይ። ለመሞት ብዙ ሰው አይፈልግም፣ ደግሞም ለመኖር ብዙ ሰው አይፈልግም። ግራ የገባው ነገር ነው። ግን የሚገርማችሁ ነገር የትም አይደርስም ለማለት ነው የመጣሁት እኔ። ሞት አንድ ቀን መምጣቱ አይቀርም።
እስኪ እኔ ባልፈልገውም መሞቴ አይቀርም። ምክንያቱም ወደዛኛው ዓመት ወደዛኛው ዓለም መሸጋገሪያ ነው። ባልፈልገውም ስጨርስ ሩጫውን፣ እግዚአብሔር የሰጠኝን ኃላፊነት ስጨርስ በቃ የሚመጣ ጉዳይ ነው። እስከዛ ድረስ ግን መኖሬን መውደድ አለብኝ። እስከዛ ድረስ ግን በመኖሬ ደስተኛ መሆን አለብኝ። መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ስታነቡ መኖርን እንደ በረከት ነው ያስቀመጠው። መኖር ትልቅ ነገር ነው። መኖር በረከት ነው። መኖር ደስ የሚል ነገር ነው። ስለዚህ በመኖራችሁ ደስ ይበላችሁ። በረከቱን ነው የምንማረው ዛሬ። እስቲ አጠገባችሁ ያለውን ሰው በፍጥነት ፈገግ በሉና በመኖር ደስ ይበል በሉት። እስቲ ግልጽ ነው። የመጀመሪያው በረከት ፊልጵስዩስ ምዕራፍ 1 ቁጥር 21 እና 26፣ የመኖር በረከቶች፣ በህይወት የመኖር በረከቶች። ፊልጵስዩስ መጽሐፍ ምዕራፍ 1 ከቁጥር 21 እስከ 23 ድረስ አነባል። ለኔ ህይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በስጋ መኖሬ ለእኔ የስጋ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ይላል። ክብር ለኢየሱስ ይሁን። እስቲ ከኔ ጋር ቁጥር 23ን ጮክ በሉና በሉ። በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ እጅግ የሚሻል ነውና። አሁን ጮክ ብላችሁ ነገር ግን በስጋ መኖሬ ለእናንተ እጅግ የሚያስፈልግ ነው። አስቀድሞ እንግዲህ ፓስተር ስለ ፊልጵስዩስ ቤተክርስቲያንና ስለ ከጳውሎስ ጋር ስላላቸው መንፈሳዊ ህብረትና ፍቅር ተናግሯል። ሐዋርያው ጳውሎስ ሞትንም ሕይወትንም እዚህ ጋር በጥሩ ሁኔታ ተርጉሟል። በተለይ ቁጥር 21 ላይ ምን አለ መሰላችሁ? ለእኔ ሕይወት ክርስቶስ ነው። ሕይወት ክርስቶስ ስለሆነ የሞት ትርጉም ራሱ ለጳውሎስ ተቀይሯል። ይኸውላችሁ ሞት ጥቅም የሚሆነው ኢየሱስ ሕይወት ለሆነለት ሰው ነው። ለዛ ነው በክርስቶስ ኢየሱስ የሞተ ሰው፣ ያላመነ ሰው ሲሞት የምናዝነው ሁለተኛ ሞት ስለሚጠብቀው ነው። እንደዚህ የሚባል ነገር እንዳለ ታውቃላችሁ። ሁለት ጊዜ የተወለደ አንድ ጊዜ ይሞታል፣ አንድ ጊዜ የተወለደ ደግሞ ሁለት ጊዜ ይሞታል ይባላል። ምን ማለት ነው? አንደኛ ከእናትና ከአባቴ ተወልጃለሁ በስጋ ፍጥረታዊውን ዓለም በመወለድ ነው የጀመርኩት። ዳግመኛ ደግሞ እወለዳለሁ በመንፈስ ማለት ነው። ይሄ ሁለተኛው ውልደቴ ሞቴን አንዴ ያደርገዋል። ስለዚህ እኔ የምሞተው በስጋ ነው። ነገር ግን የሚገርማችሁ ነገር አንድ ጊዜ ከእናትና ከአባቱ ብቻ የተወለደ ደግሞ ሁለት ጊዜ ይሞታል። የስጋ ሞትም ይሞታል፣ የመንፈስ ሞትም ደግሞ ይሞታል። ሐዋርያው ጳውሎስ ለእኔ ኢየሱስ ሕይወት ስለሆነ ሃሌሉያ፣ ሞት ጉዳት አይደለም። ሞት በምንም አይነት እኔን አይጎዳኝም። ምክንያቱም ከኢየሱስ ሕይወትነት የተነሳ አለ ሐዋርያው ጳውሎስ ይጠቅመኛል አለ። መሞቴ እኔን ተጠቃሚ ያደርገኛል ብሎ ግን ወዲያው እንዲሞት አልጸለየም። ብሎ ግን ወዲያው እና አሁን ለምንድን ነው ማትሞተው ስትሉት የሚኖርበትን ምክንያት ተናግሯል። እንደውም አለ ሐዋርያው ጳውሎስ በኢየሱስ በኩል ያገኘሁት ሕይወት፣ የሚገርማችሁ ነገር የዘላለም ሕይወት ስለሆነኝ ሞትም ስለሚጠቅመኝ አሁን ሞትን የምፈራበት ሞትን በሞት የምደነግጥበት ነገር የለም። በሌላ መጽሐፉ ላይ ሞት ሆይ መውጊያ የታል ብሎ ሞትን የሚገርማችሁ አሳንሶታል። ከዛም በኋላ ምን እንዳለ ታውቃላችሁ? እንደውም ናፍቆቴ እንደውም ረሃቤ መሞት ነው፣ ልሄድ ከኢየሱስ ጋር ልኖር እናፍቃለሁ። ምክንያት በዛ ለኔ ይሻላል። እዚሁን ከምትሉኝ ከኢየሱስ ጋር በዛ መኖር ይሻላል። እና ለምን አትሞትም ስትሉት የመኖርን የመጀመሪያውን በረከት ቁጥር 23 ላይ ምን ቢል ጥሩ ነው? ምን ቢል ጥሩ ነው? ልሄድ ከክርስቶስ ጋር ኖር እናፍቃለሁ በኋላ ካለ በኋላ በዚህ ሁሉ ከዚህ ሁሉ ይሻላል ካለ በኋላ ነገር ግን በስጋ መኖሬ ለእናንተ እጅግ የሚያስፈልግ ነው። አዲሱ መደበኛ ትርጉም ለእናንተ የሚጠቅመው መኖሬ ነው አለ። መኖር ይኸውላችሁ በረከት የሚሆነው ለሌሎች ጥቅም ስለሆነ ነው። ክብር ለኢየሱስ ይሁን። ከሞታችሁ ለሌላ ሰው ጥቅም መሆን አትችሉም። ከኔ ጋር ናችሁ? የሞተ ሰው ሌላን ሰው መጥቀም አይችልም። የሞተ አባት ልጆቹን መጥቀም አይችልም። ባለቤቱን መጥቀም አይችልም። የሞተ ሰው የሚገርማችሁ ነገር በቃ ሞቷል፣ ወደዛኛው ዓለም ተሸጋግሯል። መኖር በረከት የሚሆነው መኖር የሚገርማችሁ ነገር በጣም አስፈላጊ የሚሆነው እንደ ሐዋርያው ጳውሎስ ብኖር ይሻላል ያለበት ምክንያት ከኖርኩ ትጠቀማላችሁ።
ከኖርኩ አገለግላችኋለሁ። ከኖርኩ መጽሐፍ እጽፋለሁ። ከኖርኩ የእግዚአብሔር መንግስትን እሰብካለሁ። ከኖርኩ የዲያብሎስ መንግስትን አፈርሳለሁ። ከኖርኩ በሰማይ ያለች የእግዚአብሔር ፈቃድ በእኔ ህይወት ላይ ትፈጸማለች። ለዛውም እናንተን የፊልጵስዩስ ሰዎችን በጸጋ እየጠቀምኩኝ እቀጥላለሁ። ከሞትኩስ እነዚህ ሁሉ ይቀራሉ። ወዳጆቼ ሆይ፣ ስትኖሩ ነው የምትጠቅሙት። ስለዚህ ሐዋርያው ጳውሎስ የመኖር የመጀመሪያው በረከት ጠቃሚነት ነው አለ። መጥቀም የሚያስብ ሰው በሱ በኩል ቤተሰቡን፣ በሱ በኩል አገሩን፣ በሱ በኩል ቤተ ክርስቲያኑን፣ በሱ በኩል ሌሎች ማህበረሰቦችን መጥቀም የሚፈልግ ሰው በመጀመሪያ ደረጃ መኖሩን መውደድ አለበት። ሁልጊዜ የእግዚአብሔር ሰዎችን background ለማጥናት ሞክሬያለሁ። ወዳጆቼ ሆይ፣ ትልልቅ የእግዚአብሔር ፕሮግራም በህይወታቸው ላይ ያለፈ ትልልቅ፣ በቃ እኛ በእርግጥ እንደዚህ ይባላል፣ ፈረንጆች እንወዳለን፣ ካትሪን ኩልማን ማለት፣ ቤኒን ማለት እንወዳለን። ኢትዮጵያ ምድር ላይ ትልልቅ የእግዚአብሔር ሰዎችን እግዚአብሔር እንደ ጀነራሎች አስነስቷል። ግን የተጻፈውን ታሪክ ለማንበብ ስፈልግ እግዚአብሔር ትልቅ ስራ ሊሰራባቸው ሲል መጀመሪያ ያደረገው መኖርን እንዲወዱ ነው። መኖሩን በሚጠላ ሰው፣ መኖሩን በሚራገም ሰው፣ መኖሩን በሚያንገሸግሸው ሰው የሚያልፍ ቅባት አለ ብዬ አላስብም። ካለፈም የቅባቱ አይነት መጣራት አለበት። እየተራገመ በሚኖር ሰው፣ ያው እንግዲህ ከፓስተር ጋር እንደ አባት ብዙ ጊዜ አብሬ ያሳልፋለሁ። በመኖር ደስተኛ፣ በማገልገል ደስተኛ ከሆኑ ሰዎች መካከል አንዱ የሚራገም ሰው አለ። ባይጠራኝ ኖሮ ጌታ የሚል ሰው ሰምታችኋል። ባይዘኝ ኖሮ ጌታ፣ እኔ አልወደውም ራሱ ቃሉን። ጌታ ባይዘኝ ኖሮ፣ ባይጠራ፣ እዚህ ቀብቶኝ እኮ ነው የሚያሰቃየኝ፣ እዚህ እኮ ለዚህ ህዝብ ሰጥቶኝ ነው የሚያሰቃ የሚል ሰው ቤሳቤስ ሲጠባ አይልበትም እንኳን ትልቅ አገር የሚገለብጥ ቅባት። ሐዋርያው ጳውሎስ ያ giant የእግዚአብሔር ሰው፣ የአዲስ ኪዳን አንድ አራተኛን የጻፈ ሰው እንደዚህ አለ፣ እኔ የምኖረው ለእናንተ ነው አለ። ሁልጊዜ በመኖራችሁ ውስጥ የምትኖሩለት አካል ከሌለ ያን ጊዜ ህይወት ትርጉም ያጣል። ጳውሎስ ግን መኖሬን እወደዋለሁ አለ። እጃችሁን ከፍ አድርጉ እስቲ፣ መኖሬን እወደዋለሁ በሏ። መኖራችሁን እንድትጠሉ ያደረገ ክፉ ይመታ። መኖራችሁን እንድትራገሙ ያደረገ ክፉ ይመታ። ሰይጣን ሁልጊዜ በሰዎች ህይወት ውስጥ እዚህ ደረጃ ላይ ሰውን ለማድረስ ነው የሚታገለው። ሰው ሲታገል፣ መኖር ትግል ሲሆንበት፣ መኖር የሚገርማችሁ ጭንቅ ሲሆንበት፣ መኖር የሚገርማችሁ ነገር በጣም አጣብቂኝ ውስጥ ሲገባ አንዳንድ ጊዜ ለራሱ ምንድን ነው ምሰራው ብሎ ቅድም ወደ ነገርኳችሁ ትርጉም ይመጣል። ለምንድን ነው የምትኖረው ስትሉት ስላልሞትኩ ነው የምኖረው ብሎ ነው የሚያስበው። ሐዋርያው ጳውሎስ ግን ስላልሞትኩ አይደለም የምኖረው፣ የምኖረው ስለምጠቅም ነው አለ። ሃሌሉያ! ዛሬ ማታ አንድ ሰው በመኖሩ ሌሎች ወደሚጠቀሙበት በረከት ውስጥ ይገባል። በጣም የማደንቃቸው ሰዎች አሉ። የሚያጎድሉ፣ የሚያጎድሉ፣ ሳይኖሩ የሚያጎድሉ፣ ሳይኖሩ አለመኖራቸው የሚታወቅ፣ ቢኖር ኖሮ የሚባሉ። እግዚአብሔር የህይወታችሁን መኖር በኢየሱስ ስም ወደዛ ይለውጠው። ትልቅ በረከት እየባረኳችሁ በመኖራችሁ አገር፣ በመኖራችሁ ቤተ ክርስቲያን፣ በመኖራችሁ ምድር የምትጠቀም ሰው ያርጋችሁ። ብኖር ይሻላል የምጠቅመው አካል አለ። ብኖር ይሻላል የምጠቅመው ሰው አለ። ብኖር ይሻላል የምጠቅመው ማህበረሰብ አለ። እስቲ ጩኹና መኖር እወዳለሁ በሏ። መኖሩን የሚራገም ሰው አይቀባውም እግዚአብሔር። መኖሩን የሚራገም ሰው፣ መኖሩን የማይፈልግ ሰው፣ ዛሬ ሌሊት ብሞት ይሻለኛል የሚል ሰው እግዚአብሔር ቅባት የሚጀምረው ዛሬ ብኖር ይሻለኛል ከማለት ነው። መኖሩን በሚራገም የወደቀ ቅባት አይቼም አላቅም። ሁሉንም እግዚአብሔር አሳምኖ ነው መኖር እንዲፈልጉ አድርጎ ነው። ለምንድን ነው? እንደነገርኳችሁ ነው። ሞት የማይቀር ጉዳይ ነው፣ ይደረስበታል። እስከ ሞት ድረስ ግን ያለውን የህይወት ቆይታ በማማረርና መኖርን በመጥላት መቆየት የለብኝም። በመኖሬ ደስተኛ መሆን አለብኝ። እውነት ነው። ጳውሎስ እንደዚህ አለ፣ ይሻላል ካላችሁ ለእኔ እዛ ጥሩ ነው፣ ምክንያቱም ከኢየሱስ ጋር ነው። ይሻላል ካላችሁ እዛ ለእኔ ጥሩ ነው። በድንግዝግዝ አየዋለሁ ያልኩትን ዓለም በሙላት አየዋለሁ። እንደውም በቃ ከክርስቶስ ጋር ልኖር ናፍቆት ውስጥ ነኝ ብሏል። እንደውም ታውቃላችሁ፣ ይሄ ሰው በመከራ፣ በችግር፣ በጭንቅ፣ በብዙ ዋጋ መክፈል የሚያልፍ ሰው ነው ሐዋርያው ጳውሎስ የሚገርማችሁ። እና ይህ ሰው ግን ሲናገር የቱ ነው የሚሻል ስትሉት ከኢየሱስ ጋር ሞትም ቢሆን ቢመጣ እኔ አሁን የምጎዳ ሰው አይደለሁኝም። ሞት እኔን ለጉዳት የሚያደርገኝ ሰው አይደለሁም። ኢየሱስ ሕይወት ስለሆነልኝ ይሄ ሰው ሲሞት ከኢየሱስ ጋር ይኖራል። ሞት ድልድይ ይሆንለታል። እና ግን የማልሞትበት አንድ ምክንያት ለእናንተ ነው አለ።
ብሞት ይሻላል ብሎ ሐዋርያው ጳውሎስ መልሶ ደግሞ መኖሬን ግን ከመሞቴ የተሻለ የሚያደርገው ነገር አለ። ወደ ሁለተኛው ነጥቤ ከመምጣቴ በፊት አንድ ሰው ጨብጡና ከመሞት መኖር ይሻላል በሉታ። አሜን። ክብር ለኢየሱስ ይሁን። ዛሬ ማታ የህይወት መንፈስ እየተለቀቀ ነው። እኛ ደግሞ በእግዚአብሔር ጸጋ የምናገለግላችሁ መኖራችሁን እንድትወዱ እንጂ ሞታችሁን እንድትናፍቁ አይደለም። ውጊያ ውስጥ ያለ ሰው ነው መሞቱን የሚናፍቀው። በጣም ጫና ውስጥ ያለ ሰው ታውቃላችሁ፣ ንግግራችሁ። እኔ እኮ አሁን ከሞት በላይ ከመኖር በታች መሀል ላይ ምን እንደሚሉት አላውቅም። ፓስተር ምንድን ነው የሚባለው? እኔ እኮ ከሞቱ ሰዎች በላይ ካሉ ሰዎች በታች መሀል መሀል ተመታይ መንፈስ። ሶስት ሰው ነው አሜን ያለው። ጌርጌሴኖን ሰውዬ ያለውን ሰውዬ ነው የሚመስሉ እነዚህ ሰዎች። የሚኖረው ከሞቱ ሰዎች ጋር ነው፣ ግን እየኖረ አይደለም። ብዙ ሰው እንደዛ ነው። እንዴት ነው ኑሮ ስትሉት እኔ እኮ ማለት ከሞተ ሰው በላይ ለምን ጉድጓድ ውስጥ አልገባም? ለምን እስትንፋሱ አልተቋረጠም? ለምን የሚገርማችሁ ነገር ይንቀሳቀሳል እና ለራሱ ግን አለው። እኔ አሁን የኔ መኖር መኖር ይባላል። አሁን የኔ መውጣት መግባት መውጣት መግባት ይባላል። ብሞት ይሻላል ይላል። እግዚአብሔር ደግሞ ሁል ጊዜ በእንደዚህ አይነት ጸሎት ውስጥ ላሉ ሰዎች መንፈሳዊ መልስ የለውም። ምክንያቱም መኖራቸውን በሚጠሉና ብትገለኝ ይሻላል፣ ብትወስደኝ ይሻላል፣ ብትሰበስበኝ ይሻላል፣ በእንደዚህ በይሻላል ለምን ሲባሉ ግን ስለመረራቸው። ጳውሎስ መሞትን የፈለገው ወዳጆች ስለመረረው አይደለም፣ ስለመረረው አይደለም፣ ስለሚሻል ነው ያኛው ዓለም። ግን አለ እዚህ ደግሞ ከኔ የበለጠ ተጠቃሚ የሚሆኑ ሰዎች አሉ። ሁልጊዜ ሁልጊዜ አሁን ይሄ መኖርን መጥላት መኖርን መቃወም ወርዶ እንዴ እውነቴን ነው የምላችሁ፣ የ100 ዓመት ሰው ቢጸልይ ጥሩ፣ የ200 ዓመት ሰው ቢጸልይ ጥሩ፣ እዛም ከደረሰ 70 80ም ያለ ሰው ከሞት ጋር ያለ ጉዳይ ቢያስብ ጥሩ። አሁን እኮ ጉዳዩ ወርዶ ወርዶ ስለ ሞት ያልተረዱ ህፃናት እንኳን ራሱ ሞትን የሚናፍቁበት መንገድ ያስገርማቸዋል። ለአንድ ህፃን ልጅ ጸልዬ አውቃለሁ። ፓስተር እንድሞት ጸልይልኝ ብላኝ ጌታ 7 ወይ 8 ዓመቷ፣ ፓስተር ምርር ብሎኛል እንድሞት ጸልይልኝ አለች። የሞት መንፈስ በዚህ ደረጃ ህፃናትን እየተዋጋ ነው ብዬ ማለት ነው። ከዛ ራሱ እንድሞት አይደለም ያለኝ ጌታ እንዲሰበስ እንዲወስደኝ ቃሉን ራሱ እንዲወስደኝ መንፈሳዊ ማድረጓ እኮ ነው። እንዲወስደኝ ጸልይ። እናቷ ስትል እንደሰማች እርግጠኛ ነኝ። እናቷ ወይ አባቷ ሲል እንደሰማ እርግጠኛ ነኝ። መኖሩን የማይፈልግ አባት የሚያሳድገው ልጅ ጸሎቱን share ያደርጋል። ስለ ቅባት ስትጸልይ በነገራችን ላይ ስለዚህ ልጅም ስለ ቅባት ነው የሚጸልየው። ግደለኝ ካልክ ግን በነጋታው ግደለኝ የሚል ነገር ልጅ ይናገራል። ከዛ እንዴ ወዴት ነው ወደ ሰማይ ቦራ amusement park ሄደሻል አልኳት። አልሄድኩም። ላንጋኖ ሄደሻል አልኳት። አልሄድኩም። ማቃቸውን እንትን ሴንቸሪ ሞል ሄደሽ ተጫውተሻል ዥዋዥዌ አልተጫወ። አሁን ውሰደኝ ማለት ያለብሽ ወደ ሞት ሳይሆን ወደ ቦራ amusement park ነው። ወደ ሆራ። አንዳንድ ሰው እኮ አንዳንድ ደህና ደህና ነገሮች ሳያይ ራሱ ካልወሰድክ እኔም ብዬ አውቃለሁ። በእርግጥ የሚገርማችሁ ነገር ብዙ ጴንጤ በእርግጥ ከፍርሃትና ከድንጋጤ የተነሳ እንጂ የእውነቱን አይደለም። ወደ ኤልያስ ታሪክ ስመጣ ነግራችኋለሁ። ግን መኖራችሁን መውደድ አለባችሁ። ትልልቅ የእግዚአብሔር ፕሮግራም ህይወታችሁ ላይ የሚለቀቀው መኖርን በምትጠሉ ሰዓት አይደለም። ከመጣም በዛ ሰዓት የሚያገኛችሁ የእግዚአብሔር ነገር መኖር እንድትወዱ የሚያደርግ ነው። ሐዋርያው ጳውሎስ የተናገረውን ልጨርስና እንደዚህ አለ፣ መኖሬ ለእናንተ ይጠቅማል፣ ስለዚህ መኖሬን እወደዋለሁ አለ። የሚጠቅሙ ሰዎች ይኑሩልን። ቅባት ያለባቸው ሰዎች፣ የእግዚአብሔር ፕሮግራም ያለባቸው ሰዎች፣ ሲጎሉ ብዙ ነገር የሚያጎሉ ሰዎች፣ የሚዋጋቸው እጅ ይሰበር። አስፈላጊ የሆኑ ሰዎች አሉ። ፓስተር ኑርልን ሺህ ዓመት። ክብር ለኢየሱስ ይሁን። ባልሽን ራሱ ስትባርኪው ኑር ለዘላለም በቃ በምንትኑ በቃ ኑርልኝ። ይሄ መኖር ሰው አሁን እንደ በረከትም አይቆጥረውማ። የሚገርማችሁ ነገር እንደ በረከትም አያየው። እኔ ግን ዛሬ ጌታ ወደዚህ ስመጣ የተናገረኝ ብዙ ሰዎች በመኖራቸው ደስተኛ መሆን ይጀምራሉ አለኝ። Enjoy ያደርጋሉ። ስላለው አመሰግናለሁ፣ ስላልሞትኩ አንድ ሰው ዛሬ ማታ ግደለኝ ከሚል ጸሎት ወጣ። አንድ ሰው ዛሬ ማታ ልሙት ከሚል ጸሎት ወጣ። የሞት መንፈስ የሚባል አለ። መኖርን እንድትጠላ የሚያደርግ፣ መኖርን ትርጉም እንዳይኖረው የሚያደርግ። ልታገለግል ትችላለህ፣ ልትሰራ ትችላለህ፣ መውጣት መግባት ጥሩ ሊሆን ይችላል፣ ልትነዳ ትችላለህ፣ ቤት ጥሩ ሊሆን ይችላል። ኑሮ የሚባለው ግን እንግሽግሽ እንዲያደርግ ኮሶ እንደጠጣ ሰው ሲነጋ ደግሞ ነጋ፣ ሲመሽ ደግሞ መሸ። የሚገርማችሁ ነገር ዓመታት ሲለዋወጡ ቁጥር ብቻ የሆነበት መኖሩ ምንም ትርጉም እንዳይኖረው የሚያደርግ የጨለማ ኃይል ነው። ከአንድ ሰው ቤት ላይ ተሰበረ። እኔ ግን በመኖሬ ደስተኛ ሆናለሁ። ስኖር ምክንያቱም ስለምጠቅም፣ ስኖር ምክንያቱም ስለማገለግል። ከሞትኩ አላገለግልም። ከሞትኩ የእግዚአብሔር ፕሮግራም በእኔ አይፈጸምም።
ከሞት ወዳጆች የሚቀሩ ነገሮች አሉ። ሞት የሚያቋርጠው ነገር አለ። ሞት የሚገርማችሁ ነገር እንዳትችል የሚያደርግ ነገር አለ። ከሞትክ በኋላ የማታደርጋቸው ነገሮች አሉ። እንደውም እኮ እኛ ብዙ ጊዜ የምንዘምረው አለ ቀብር ላይ። እኔ ግርም ነው ቀብር ላይ መዘመሩ። ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ። እንዴት ነው ፓስተር ድምፄ? Choir ያው ነግሬያችኋለሁ። አጋንንት ሳስወጣ በዛ ወጥቶ ነው እንጂ እኔ ኃይለኛ worship leader ነበርኩ። ቶሎ ቶሎ ብዬ ስራዬን ልጨርስ። ስራ ስላለን እንኖራለን። ስንኖር ደግሞ ደስ እያለን ነው የምንኖረው። ደግሞ ነጋ፣ ክብር ለኢየሱስ ይሁን እያለን፣ ደግሞ አዲስ ወር መጣ፣ ክብር ለኢየሱስ ይሁን እያለን፣ ደግሞ 2018 ሊያኖረኝ ነው፣ ክብር ለእሱ ይሁን እያለን፣ በእኔ መኖር የሚጠቀሙ ሰዎች፣ በመተንፈስ የሚጠቀሙ ሰዎች፣ በማገልገል የሚጠቀሙ ሰዎች። ጳውሎስ እንደዚህ አለ፣ ስኖር እናንተ የፊልጵስዩስ ሰዎች በእኔ መኖር ተጠቃሚ ትሆናላችሁ። እንደውም እዚህ ክፍል ላይ ይበልጡኑ ነው፣ ለእኔ የሚሻለው መሄድ ነው፣ ግን ተጠቃሚ የሚያደርገው ከእኔ ይልቅ እናንተን ነው አለ። ወዳጆቼ ሆይ፣ ስትኖሩ ስለምትጠቅሙ መኖር በረከት ነው። ይሄ ፕሮግራም ሳትጨርስ፣ እግዚአብሔር በሕይወት ያሰበው ነገር ሳትጨርስ ግደለኝ የምትለው፣ አንተ ብቻ የምትሰራውን እግዚአብሔር በአንተ ያሰበውን ሳትጨርስ ወዴት ነው የምትሄደው? ወዴት ነው የምትሄደው? መኖር ይሻላል። ሶስት ሰው አሜን ብሏል። ሁለተኛውን ነገር ልናገርና ከዛ በኋላ አራት አምስት ነጥብ ነው ያለኝ። መዝሙር 118 17፣ ዮሐንስ ወንጌል ምዕራፍ 9 ቁጥር 4። ዮሐንስ ወንጌልን አላነበውም ታሪኩ ስለሚታወቅ። መዝሙር 117 118 ቁጥር 17 ግን እንደዚህ ነው የሚለው፣ አልሞትም በሕይወት እኖራለሁ፣ የእግዚአብሔርንም ስራ እናገራለሁ። መገሰጽን እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። እስቲ ከኔ ጋር ጮክ ብላችሁ አልሞትም በሉ እስቲ። እንደዚህ አለ ዳዊት፣ አልሞትም በሕይወት እኖራለሁ። ለምን? እምኖረው የእግዚአብሔርን ስራ ለመስራት ስለሆነ። እስቲ ከኔ ጋር ጮክ ብላችሁ አልሞትም በሕይወት እኖራለሁ፣ የእግዚአብሔርን ስራ እናገራለሁ። እናንተ የእግዚአብሔር ስራ በሕይወታችሁ እንዲፈጸም የምትናፍቁ ሰዎች፣ የእግዚአብሔር ስራ በሕይወታችሁ እንዲቀጥል የምትናፍቁ ሰዎች፣ ትልልቅ የእግዚአብሔር ስራ በእናንተ እንዳለው የምታስቡ ሰዎች፣ ስራው እንዲሰራ እናንተ መኖር አለባችሁ። የመኖር ሁለተኛው በረከት የእግዚአብሔር ስራ በሕይወት እንዲሰራ። ምክንያቱም የሞተ ሰው ፓስተር አይሆንም። የሞተ ሰው ወንጌላዊ አይሆንም። የሞተ ሰው ነጋዴ አይሆንም። የሞተ ሰው የሚገርማችሁ ነገር ሚኒስቴር አይሆንም። እግዚአብሔር በሕይወት ያለው ስራ የሚሰራው በሕይወት ስላለ ነው። እንግዲህ ስለ ዳዊት መናገር ለእናንተ በጣም elementary ነገር ነው። በዚህ ሰው ህይወት ውስጥ ያሉ፣ በዚህ ሰው ህይወት ውስጥ የተተገበሩ፣ እግዚአብሔር በዚህ ሰው ህይወት ውስጥ የፈጸማቸው ትልልቅ፣ የሚገርማችሁ እስከ አዲስ ኪዳን የተሻገሩ ትልልቅ መንፈሳዊ ስራዎች አሉ። ከዳዊት ይልቅ ከሞት ጋር የታገለ ሰው በእውኑ በብሉይ ኪዳን ታገኛላችሁ? ከኢዮብ ቀጥሎ እንዲሁ ለማጥናት ስሞክር ዳዊትና ሞት የሚገርማችሁ በጣም በጣም ረዥም ዘመን የሚፈላለጉ ጉዳዮች ናቸው። በተለይ በተለይ በስደቱ ዘመን፣ ሳኦል ባለበት ዘመን፣ እንዲሁም ደግሞ በየቀኑ ከሞት ጋር የሚጋፈጥም ሰው ነበረ ዳዊት። ታውቃላችሁ አይደል? አንበሳና ድብን ሲታገል እኮ የሚታገለው የሆነ ከድመት ጋር ወይ ከእንስሳ ጋር ወይም ደግሞ ለፊልም ከተዘጋጀ የሆነ አኒሜሽን ጋር አይደለም እየታገለ ያለው፣ real ከሆነ አንበሳ ጋር ነው። ከአንበሳ ጋር መታገል እኛ ስናነበው ነው ቀላል ወዳጆች ሆይ። እኛ ዳዊት አንበሳ ገደለ ሲባል ነው ቀላል። እስኪ አንበሳ አካባቢ ሂድና እንትን በል። ስናነባቸው ቀላል የሚሆኑ ነገሮች አሉ። ስታልፍባቸው እንዲህ አንዳንድ እህቶች በረሮ እኮ አይተው ነው እኮ ቀበሌ የሚቀይሩት ደንግጠው። አይጥ የሚፈሩ ሰዎች እኮ ናቸው። የሚገርማቸው ነገር ዳዊት አንበሳ ገደለ የሚለው ነገር የማይገርማቸው። በየቀኑ ከአንበሳ ጋር፣ በየቀኑ ከሞት ጋር እሱን ስለለመደው ዳዊትን ብዙ አላወራም። ሳኦል ዳዊትን ባሳደደበት ዘመን ታውቃላችሁ፣ የሳኦል ቀስት ሁልጊዜ እየተወረወረበት እንደ ቀበሮ ዋሻ ለዋሻ እየኖረ በእነዚህ ሁሉ ውስጥ አልፎ በተለይ አንድ ቀን ግን በጽኑ ዳዊትን ፈልጎት ሳኦል፣ ዳዊት በዚህ በኩል ሳኦል በዚህ በኩል ተቀራርበው ባሉበት ሰዓት መጽሐፉን ስታነቡ አንድ አለት ብቻ ቀርታ ሰዎች መጥተው ከተማይቱን ፍልስጤማውያን ወረዋታል ሲሉት የውስጥ ጠላት ይደርሳል ወደ ውጭ ጠላት ብሎ ሳኦል ሲመለስ ዳዊት ነፍሱ መለስ ብሎ ድንጋዩን ይዞ የማምለጥ አለት በእኔና በሞት አንድ እርምጃ ቀርቶ ነበረ ብሎ እንዲህ ሞትና እሱ ፊት ለፊት እየተያዩ ሞትና እሱ ፊት ለፊት ተገናኝተው እልፍ ብሎት ነው። እንደውም የሆነ ቦታ ላይም ሳኦል እሱን ለማሳደድ ወጥቶ ዳዊት ያለበት ዋሻ ሲደርስ እንቅልፉ መጥቶ ዳዊት ጨርቋን ቆርጦ ሁሉ አልፏል። ከሞት ጋር እነዚህን ሁሉ አሳልፏል። እና የሆነ ዘመን ላይ እንትን ብሎ አስቦ እነዛን ዘመናት፣ አንበሳ ያልበላውን ዘመን፣ ድብ ያልበላውን ዘመን፣ የሳውል ቀስት ያልወጋውን ዘመን፣ የሚገርማችሁ ነገር ረሃብ ያልገደለውን ዘመን፣ የዘመቱበት ጠላቶች ሁሉ ያላገኙትን ዘመን፣ በተደጋጋሚ ጦርነት ያልሞተበትን ዘመን አስቦ የኖርኩት ለስራ ስለተፈለግኩ ነው አለ። ሃሌሉያ! እግዚአብሔር ቀጣይ ስራ ያስቀመጠበትን ሰው፣ ትልቅ ፕሮግራም ያስቀመጠበትን ሰው ያኖረዋል። ያ ሰውዬ ግን በመኖሩ ደስተኛ መሆን አለበት። አልሞትም አለ ዳዊት። ለምን? ስራ አለብኝ፣ አገለግላለሁ። ያላችሁት ለስራ ስለተፈለጋችሁ ነው። ስለዚህ በመኖራችሁ ደስተኛ ይሆናችሁ። አጠገባችሁ ያለውን ሰው ጨብጡና ያልሞትከው በሉት እስቲ ለስራ ስለተፈለክ ነው። አለቀ። ሞተህማ እንዴት ትሰራለህ? አለሽ ስራ አለ ማለት ነው። ጌታ ኢየሱስ ክርስቶስ በአንድ መንገድ እያለፈ እንተናግሬ ጨርሳለሁ። አንድ አይነ ስውር አመጡለት። Famous ነው ሰውዬ፣ ማየት አይችልም። ታውቃላችሁ። መጡና ስለ ሰውየው ኢየሱስን አንድ ጥያቄ፣ የተወለደው አይነ ስውር ሆኖ ነው። ስለዚህ ይሄ የኃጢአት ምልክት ነው በአይሁድ ባህል። አሁን የፈለግነው ይሄ ሰውዬ እንዲህ ሆኖ እንዲወለድ ኃጢአት የሰራው ማን ነው? ጌታ ኢየሱስ ክርስቶስ በመገለጥ አባቱ ላይ ወይም እናቱ ላይ ያለውን የኃጢአት ምክንያት እንዲናገር ምንድን ነው የሚጠቀመው? ይሄ ሰውዬ እናቱ ናት የሚል መገለጥ ምንድን ነው የሚጠቅመው? የሰራዊት ጌታ እግዚአብሔር አባቱ ነው ይላል የሚለው መገለጥ ምንድን ነው? አይና የሆነው ኃጢአቱን የሰራው ሰው። አንዳንድ ሰው እኮ መከራ የሚያበላ እንዲሁ ዝም ብሎ ነው። ለጠቅላላ እውቀት የሆነ ነገር አለ። አንዳንድ ሰዎች ይደውሉና ፓስተር ቤት አለ ይሉኛል። ከዛ ለጠቅላላ እውቀት ነው ልትገዙልኝ። ከጠቅላላ እውቀት ከጀመረ መገለጡ የለኝም በማለት እንትን ቁርስ በልተሃል ይለዋል። ሊጋብዝ እኮ አይደል፣ ለጠቅላላ እውቀት። ግንባታው ተጀምሯል ይሉናል። አሁን በቸርቹ በሃርሞኒየም ተጀምሯል። ብሩ ሞላላችሁ? ለጠቅላላ እውቀት ከሆነ አልሞላም ስጡን። ክብር ለኢየሱስ ይሁን። እንዲሁ ዝም ብለው ምንም ላይረዱ ብቻ የችግርን source ማጣራት የሚፈልጉ ሰዎች አሉ። ሰፈር የት ነው? ደሞዝ ስንት ነው? አግብተሃል ወይ? ወልደሃል ወይ? ስንት ልጆች አሉ? ምንድን ነው ጉድ? ከዛስ ሁለት ልጆች አሉኝ ካልኩሽ በኋላ ምንድን ነው የምትሰጭኝ? ለትምህርት ቤት የሚሆን ነገር ነው፣ ልብስ ነው፣ ለጠቅላላ እውቀት እንዲሁ ዝም ብለው መጥተው ኢየሱስን ጌታ ሆይ ማን ነው ኃጢአት? እሱ ነው፣ እናቱ ናት፣ አባቱ ነው። አባቱ ይላል ጌታ። ልክ ያስታውቃል ከማለት ውጪ ምንም የሚያመጡት ነገር እናቱ ናት። ድሮ በቃ ተማሪ እያለች የሰራችው በደል በጣም የምትገርም ናት ምናምን የነሱ ደግሞ ይኸውላችሁ እሱ ነው ወይ? የት ነው ኃጢአት የሚሰራው? ገና ማህፀን ውስጥ ኃጢአት ይሰራል እንዴ? የማህፀን ኃጢአት እኔ እስካሁን እንትን አላልኩ። ውስጥ ተረግዘ የምትሰራው ኃጢአት አልደረስኩበትም። ግን እነሱ ምናልባት እሱ ማህፀን ውስጥ ሆኖ የሰራ ማን ነው ሲሉት ኢየሱስ ክርስቶስ ጥያቄያቸው ለምንም ባያመጣም ግን አንድ ነገር አላቸው። እናቱም አባቱም እሱም ኃጢአት አልሰሩም። ታዲያ ለምን እንደዚህ ሆኖ ተወለደ? የእግዚአብሔር ስራ በሱ እንዲገለጥ አለና ይላል። እንትፍ ብሎ ከመሬት ጭቃ አንስቶ አይኖቹን ቀባ። ከዛ በፊት እንደዚህ አለ ጌታ ኢየሱስ። ከዛ በፊት እንደዚህ አለ፣ ማንም ሊሰራባት የማትችል ሌሊት ትመጣለች፣ ቀን ሳለ የላከኝን ስራ ልፈጽም ይገባኛል ብሎ እንትፍ አለ። ቀን ሳለ። ይሄ ታሪክ የሚገርማችሁ ነገር ኢየሱስ ክርስቶስ ሊሰቀል ሳምንት አካባቢ ሲቀረው የተደረገ ነው። ይሄ ሰውዬና ኢየሱስ የተገናኙበት time ቆንጆ time ነው። ጌታ ኢየሱስ ማንም ሊሰራባት የማትችል ሌሊት ትመጣለች። መስቀል ላይ ሆኖ አይፈውሰውም ይሄን ሰውዬ። ከኔ ጋር ናችሁ? ወርዶ አንድ የቀረ ሰው አለ ብሎ አይፈውሰውም ይሄን ሰውዬ። ተመልከቱ እንግዲህ ወደ መቃብር እየሄደ አይፈውሰውም ይሄን ሰውዬ። በቃ አሁን ነው፣ አሁን ነው፣ አሁን ነው የዚህ የሰውዬ የፈውስ ሰዓት። ማንም ሊሰራባት የማትችል ሌሊት ትመጣለች ያለው ከሳምንት በኋላ ይሄ ሰውዬና ጌታ ኢየሱስ ቢገናኙ ሰውየው አይፈወስም። አሁን ትክክለኛ ሰዓት ነው። ስለዚህ ምን ቢል ጥሩ ነው? ትክክለኛ ሰዓት ላይ ተገናኝተናል። የስራ ሰዓት ላይ ተገናኝተናል። እያለው ተገናኝተናል። አሁን መፈወስ እችላለሁ። ተፋበትና ጭቃው ላይ ምራቁን፣ ከዛ አይን ሰጠው። ወዳጆች፣ ማንም ሊሰራባቸው የማይችሉ ሌሊቶች አሉ። ማናገለግልባቸው ሌሊቶች አሉ። እሱ ከሞት ጋር ይያያዛል። እያለው ግን ቀን ነው፣ እሰብካለሁ። እያለው ግን ቀን ነው፣ የእግዚአብሔርን ነገር አደርጋለሁ። ዳዊት እንደዚህ አለ፣ አልሞትም አለ። ምክንያቱም በሕይወት እኖራለሁ። ከኔ ጋር አልሞትም በሉ እስኪ። በሕይወት እኖራለሁ፣ የእግዚአብሔርንም ስራ እሰራለሁ። እንዴ በቃ የእግዚአብሔርን ስራ ለመስራት የምታስቡ ሰዎች አላችሁ፣ እያላችሁ ስሩ። ከሞትሽ በኋላ choir አትገቢም። አሁን በጊዜ መጥተሽ የ choir ኦች መሪዎችን አነጋግሪ።
አንዳንድ ሰው እየቀጠረ እየቀጠረ በሚመጣው ዓመት እያሰብኩ ነው፣ በሚመጣው ዓመት፣ የሚመጣው ዓመት ይመጣል። ቆይ እነዚህ 5 ዓመታት ሌላ እቅድ አለኝ፣ ከ5 ዓመት በኋላ፣ ከ5 ዓመት በኋላ ሰውየው መጨረሻ ላይ ወደ ጌታ ይሄዳል። የት ሄዶ ሊሰራ እንደሆነ አይታወቅም። የሚገርመው በጣም ትልልቅ ፕሮግራም ውስጣቸው ያሉ ሰዎች አሉ። መቼ ሊሰሩት እንደሆነ አይታወቅም። የእግዚአብሔር ቃል ግን ሲናገር ዳዊት እንደዚህ አለ፣ በሕይወት የምኖረው የእግዚአብሔርን ስራ ለመስራት ነው አለ። ወደ አራተኛው ከመሄዴ በፊት እጃችሁን ከፍ አድርጉና የእግዚአብሔርን ስራ እሰራለሁ አለው። የእግዚአብሔርን ስራ እሰራለሁ በሉስ። እንደውም መዝሙር 115 ቁጥር 17 እና 18 ላይ እንደዚህ የሚል ቃል አለ። ሙታን አያመሰግኑህም፣ ታምራትህንም አይናገሩም። እንደዚህ አይነት ሀሳብ ዳዊት ታውቃላችሁ፣ የሆነ ሰዓት ኃጢአት ሰርቶ በእግዚአብሔር ፊት የጸለየው የጸሎቱ መንፈስ እንደዚህ የሚል ነው። አሁን አንተ ብትገለኝ በጣም ልቤን የሚነካውና የአገልግሎቴን መንገድ የቀየረ የዳዊት ጸሎት ነው። አሁን ብትገለኝ ምንም አትጠቀም። አንድ ዳዊት ሞተ አልሞተ ከአንተ ዘላለማዊ ዙፋን፣ ከአንተ ዘላለማዊ እቅድ ውስጥ የሚጎል ምንም ነገር የለም። አንድ ዳዊት ቢሞት ምረህ ብታኖረኝ ግን ቸርነትና ምሕረትን ለወንድሞቼ እናገራለሁ። ልክ ነው አጥፍቻለሁ፣ ልክ ነው ተሳስቻለሁ። ለዚህ ጥፋት ተመጣጣኙ ቅጣት ሞት ነው። ገደልከኝ፣ ዳዊት ሞተ፣ አፈር ውስጥ ገባ፣ ተደመደመ፣ አለቀ በቃ ዳዊት ከሞተ በኋላ። ብታኖረኝ ግን አለ ሃሌሉያ፣ እድሜ ብትሰጠኝ ግን አለ ሃሌሉያ፣ ይህን ኃጢአት ይቅር ብለህ ምሕረት ብታረግ ግን ዳዊት ያገለግልሃል አለ። ዳዊት ምሕረትን ለወንድሞች እየሄድኩኝ ያኖራል፣ ይምራል፣ ያግዛል ብዬ እናገራለሁ አለ። እንድናገር አኖረኝ አለ ዳዊት። ድሮ አባቶች አኖረኝ እያሉ ነው የጠላትን መንግስት ያፈረሱት። አኖረኝ እያሉ ነው። ወዳጆቼ ሆይ ስትኖሩ ነው የእግዚአብሔርን ስራ የምትሰሩት። በመኖራችሁ ደስ ይበላችሁ። የሌለ ሰው ግን አይሰራም። አለቀ። ከህይወታችሁ የጎደለ በሞት ያጣችሁት ሰው ወዳጆቼ ሆይ የእናንተ የዕለት ተዕለት እንቅስቃሴ ውስጥ አይገባም። ምንም ነገር ብታስቡ፣ ሰርግ ብታዘጋጁ ትጠሩታላችሁ እንዴ? ሙታን ጠሪ መንፈስ ይባላል። እንደዚህ አይነት ነገር፣ እንደዚህ አይነት ሰዎች አሉ። ለሞተ ሰው ልዩ ቦታ የሚሰጡ። የሆነ ነገር ልደት ብታከብሩ የሞተን ሰው ትጠራላችሁ እንዴ? እንደዚህ አይነት ሰዎች አሉ። የሞቱ ሰዎች ጋር ፈጽሞ መቋረጥ የማይፈልጉ ሰዎች ሲሞቱ የሆነ ፕሮግራም ሲያዘጋጁ ወንበር ለዛ ሰው የሚያዘጋጅ ተው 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 የአያቴ ነው የሚሉ ሰዎች አጋጥመውኛል። ምኑ እንደሚቀመጥ መንፈሷ ነው የሚቀመጥ፣ አይ የአያቴ ቦታ ትመጣለች የሚሉ ሰዎች አሉ። እንደዚህ አይነት ልምምድ መጽሐፍ ቅዱሳዊ ስላልሆነ ማቆም አለብን። ካለ ሰው ጋር ነው የእግዚአብሔር ፕሮግራም ያለው። ግልጽ ነው አይደለ? የሞቱት ጨርሰው ሄደዋል። አንተ አለህ፣ በመኖር ደስ ይበልህ። ከዛ ቀጥሎ ደግሞ ስላለ ታገለግላለህ። ሶስተኛውን ልናገር፣ ከዛም በኋላ ጸልያለን። በጣም የምወደው አንድ ቃል አለ። መሳፍንት ምዕራፍ 13 ቁጥር 22 እና 23። ይህ ታሪክ አስደናቂ ነው። ከማነበው ልንገራችሁ። ታስታውሳላችሁ አይደለ? ማኑሄ እና ሚስቱ እግዚአብሔር ወደ ቤታቸው ተገልጦ የብሉይ ኪዳን ስነ መለኮት አስተማሪዎች የወልድ መገለጥ ይሉታል። ወይም ደግሞ ወልድ የጌታ ኢየሱስ ክርስቶስ መገለጥ በብሉይ ኪዳን መልአክ የሚልና የእግዚአብሔር መልአክ የሚል መጽሐፍ ቅዱስ ስታገኙ በጥልቀት መጠናት አለበት። ምናልባት የእግዚአብሔር መልአክ ካለ የወልድ መገለጥ ነው ይላሉ። ጥናት ይጠይቃል። ግን ብዙ ጊዜ እንደዛ ነው የሚሆነው። ምክንያቱም የእግዚአብሔር መልአክ ሆኖ ሲገለጥ አምልኮ ይቀበላል፣ መመሪያ ይሰጣል። መልአክ ሊያደርገው የማይችለው ነገር ያደርጋል። እነ ማኑሄ ቤት መልአክ መጣ። ማኑሄን ሚስቱን አወራት፣ መካን እንደሆነች፣ እግዚአብሔር ልጅ እንደሚሰጣት እና ያ ልጅ ደግሞ ናዝራዊ እንደሆነ፣ ህዝቡን ከፍልስጤም እንደሚያድን። በዚህ ደስታ ውስጥ ለባሏ ነገረችው ለማኑሄ፣ አንድ ሰውዬ መጥቶ የልጅ በረከት ትወልጃለሽ አለኝ። በብሉይ ኪዳን ላለ ሰው በጣም ጠቃሚ መልእክት ነው ይሄ። ምክንያቱም አንደኛው በረከት ልጅ ስለሆነ በብሉይ ኪዳን የእግዚአብሔር የመባረኩ ምልክት በብሉይ ኪዳን ነው ያልኩት። ተመልከቱ፣ ማኑሄ ደስተኛ ሆነ በሰውየው መልእክት እና ጸለየ። ያን መልእክቱን ድጋሚ ለመስማት ይምጣ ድጋሚ ልየው ብሎ የእግዚአብሔር ቃል በእርሻ መካከል ለሚስቱ ተገለጠላት ይላል። የጸለየው ማኑሄ ነው፣ የተገለጠው ለሚስቱ ነው። አንድ የብሉይ ኪዳን ራባይን ስጥ ለምንድን ነው ስለው እህቶች ለመገለጥ ቅርብ ናቸው አለኝ። እንዲህ ማኑሄ ጸልዮ የተገለጠው ለእሷ ነው። እና ብቻ ስታየው ሮጣ ሄደች፣ ማኑሄን ጠራችው። መልእክቱን እንዲደግምለት ሲነግረው ከእሷ ስማ ላስጠነቅቅን የመጣሁት አለው። አስጠነቀቀው። በቃ መስዋዕት ማቅረብ ፈለገ ማኑሄ። ካልበላህ አለው መብላት አለብህ ዛሬ። ይህን የመሰለ መልእክት ይዘህ እስራኤላውያን እንኳን እንደዚህ ባለ ደስታ ተገናኝታቸው ቀርቶ በበራቸው ስታልፍ እንግዳ ከሆንክ አይለቁም። ከአብርሃም የተማሩት ነው። አዲስ ኪዳናዊም እንግዳ እንድንቀበል ያስተምራል። ስለዚህ መግባት እንዳለበትና ቤቱ መብላት እንዳለበት ሲያስገድደው ያ ሰውየው አልበላም። ከፈለክ ለእግዚአብሔር መስዋዕት አድርገህ አቅርብ አለው። ማኑሄ መስዋዕት ለማድረግ ፍየል አመጣ። ፍየሉን አረደ፣ አቀጣጠለው፣ እሳት ለኮሰበት። እሳቱ እየተቀጣጠለ እያለ ሰውየው ብድግ ብሎ እሳት ውስጥ ገባ። ከጭሱ ጋር ወደ ሰማይ ሄደ። ማኑሄ ልብ ምቱ ጨመረ። ምክንያቱም እስራኤላዊ ስለሆነና መንፈሳዊ እንቅስቃሴዎችን በአግባቡ ስለሚያውቅ እያወራው የነበረ ሰውዬ ሳይሆን እግዚአብሔር እንደሆነ ገባው። ስለዚህ እግዚአብሔርን ስላየው መሞቴ ነው ብሎ ልቡ ምቱ በጣም እየመታ ሚስቱን ጭምቅ አድርጎ አንድ ቃል ተናገራት። እግዚአብሔርን አይተናል እንሞታለን አላት። ይሄ በብሉይ ኪዳን ያለ የመገለጥ ጥግ ነው። እግዚአብሔርን ማየት እንደሚገል ነው የሚያስቡት። ለዛ ነው ማን ነው ያዕቆብም ሙሉ ሌሊት ከእግዚአብሔር ጋር ታግሎ ታግሎ ጠዋት ላይ እሞታለሁ ብሎ ሲጠብቅ እንደውም ጠዋት ላይ ጤነኛ ሆኖ በማያውቅበት ልክ ጤነኛ ሆነ። እግሩ ያነክሳል፣ መንፈሱ ግን በጣም ጤነኛ ሆኗል። ለመጀመሪያ ጊዜ ለ12 ልጆቹ ስም ሳያወጣ ለመጀመሪያ ጊዜ ለዛ ቦታ ስም አወጣ። እግዚአብሔርን አየሁት ሰውነቴ ደህና ቀረች አለ። ድሮ እግዚአብሔርን ማየት ይገላል ብሎ የሚያስብ ሰው እግዚአብሔርን ማየት ያኖራል ወደሚል መገለጥ መጣ። ማኑሄ እግዚአብሔርን ስላወራሁት፣ እግዚአብሔርን ምሳ ብላ ስላልኩት፣ እግዚአብሔርን ፍየል አርጄ ላብላ ስላልኩት፣ በዚህ ልክ ስለተዳፈርኩት እግዚአብሔርን ደግሞ ከሁሉ በላይ ስላየሁት መሞቴ ነው ሲል የማኑሄ ሚስት እንደዚህ ብላ ነገረችው። ሲጠቀለል ሶስት ነገር ነው የተናገረችው። እንደዚህ ያለችው ሊገለን ቢወድ ኖሮ አይገለጥልንም ነበረ አለችው። ክብር ለኢየሱስ ይሁን። ስለዚህ እንደውም እንዲህ ብለዋለች ሶስት ነገር። አንደኛ መስዋዕቱን አይቀበለንም ሊገለን ቢወድ ኖሮ። ቡዳ ነው መስዋዕት ተቀብሎ ሰውየውን የሚገለው። በነገራችን ላይ ግልጽ ነው። አስራትን አምጣ አንተን እቆለምምሃለሁ። ይሄ የጠቋር መንፈስ ይባላል። የኢሉሚናት መንፈስ ይባላል። ብዙ ሰዎች ግብር ተሳስተው ነው በነገራችን ላይ ከጨለማው ዓለም ላይ ያላቸው ነገር የተበላሸው። የሆነች ነገር miss ካረክ በሬውን አምጣ አንተን ግን እገልሃለሁ። እግዚአብሔር ግን አንተን ከተቀበለ ነው ሌላ ነገርህን ሁሉ የሚቀበለው። ተመልከቱ፣ መስዋዕቱን ተቀብሎናል። ስለዚህ እኔ እናንተን አይገለንም። በቃ relax አድርግ፣ በመኖር ደስተኛ። ሁለተኛ ይሄን ነገር ያሳየን፣ ይሄን ነገር ያሳየን የምትለው ብድግ ብሎ እሳት ውስጥ ገብቶ ወደ ሰማይ መሄዱ የሆነ እንትን እግዚአብሔር አስማተኛ አይደለም። Magician አስማት እያሳያቸው አይደለም። ብዙ ሰዎች መንፈሳዊ ዓለም አስማት ይመስላቸዋል። አስማት አይደለም። ብዙ ጊዜ ተናግሬያለሁ። አሁን እኔ ከዚህ ኮቴ ውስጥ እንደዚህ ሶፍት አውጥቼ ከዛ መልሼ ከትቼ እርግብ ባረገው አስማት ነው። እዛ ጥጎን wow ትላለ፣ ግን ምንም ከአንተ ህይወት ጋር የሚገናኝ ነገር የለውም። አይደል እንዴ? ይህን ሞባይል እንደዚህ አድርጌው ጥንቸል ቢሆን በኢየሱስ ስም ፓስተር ሞባይሉን ጥንቸል አረገው ትላለ እንጂ የቤት ክራይ አይከፈልም። ካየው ነገር ጋር አይገናኝም ነገሩ። በአስማት እኮ የተሸወርነው ለዛ ነው። አስማተኞች እኛ ሰፈር አንድ አስማተኛ ነበረ። በእርግጥ የኛ ሰፈር በሙሉ አስማተኛ ናቸው፣ የኔ father ጨምሮ። ለምን ብትሉ በ300 ብር ደሞዝ ሰባት ልጅ ማኖር በራሱ አስማት እንደሆነ ተደርሶበታል። እና የሚገርማችሁ በቴሌቪዥኑ ይታያል፣ የምታውቁት ካለ ሙሉ fluorescent። እሱ መብራት ግን የት ገባ? ረዥም መብራት fluorescent ማለት ነው አለ እዛ ጋር ያለው እሱን ይበላል ሰውየው ይበላል። Fluorescent ቢበላ ሰውዬ ክብሩ ሽምሽምሽም አለ። እና የሚገርማችሁ ነገር 5 5 ብር ያስከፍለናል። የጨርቆስ ልጅ መሆን የሚገርማ እየሰረቅን ምንም ይሆን fluorescent ሲበላ ለማየት ሳምቡሳ የምንበላበትን ከፍለን ማለት ነው እናያለን። Wow ምንም አንድ በጣም ሰውየውን ስለምወደው ጎረቤታችንም ስለነበር በተደጋጋሚ ነው ማየው የሱን አስማት። አንድም ቀን ግን እያየው የሆነልኝ ነገር የለም። እንደውም ምን ብለው አስወሩበት የሰፈር እናቶች፣ የአስማት ነው፣ አይናችን ላይ ነው ድግምት የሰራው፣ ድግምት የሰራው አይናችን ላይ ነው። የራሱን fluorescent የተደገመበትን ከሱዳን ያስመጣው ነው የሚበላው፣ የእኛን አይበላም አሉ። ከዛ አንድ ቀን መጥቶ ሰፈር የፈለጋችሁትን fluorescent አምጡ እበለዋለሁ አለ ሰውዬ። ወንድሜ የኛ አካባቢ ሰው በሙሉ fluorescent ያለው fluorescent፣ ትንሹ አምፖል ያለው አምፖል ሲቆረጫጭም ሲቆረጫጭም እያደነቅ ነው። በላው፣ የወይዘሮ እንትናን በላው፣ የጋሽ ከበደን በላው፣ የቤት ቁጥር 66ን በላው ብለን ተደንቀን ወደ ሰፈር ስንመለስ fluorescent ኡ ተበልቷል። ማን መብራት ያብራ? ከዛን ቀን ጀምሮ የኔ mother የአስማትና የአስማተኛ መንፈስ ካለች ፓስተር መመለሻ የላትም። ድፍን አንድ ቀበሌ ጨለማውን አደረ። ቀን ስንገረም ውለናል። Wow በላው እኮ እያልን ግን እሱ የበላው fluorescent ከኔ ኩላሊት ጋር ካልተገናኘ ባላይ ቢቀርብኝስ? እግዚአብሔር አንድ ነገር ካሳየ ያሳየ ነገር ከአንተ አንድ ጉዳይ ጋር የሚያያዝ ነው። ካደነከው በኋላ የሆነ ነገር ተለውጧል። ካየ በኋላ የሆነ ታምራት ሆኗል።
ማኑኤ አለችው። አቤት። እሳት ውስጥ ገብቶ ወደ ሰማይ የሄደው አስማት እያሳየን መሰለ። ከኔና ከአንተ ትዳር ጋር፣ ከኔና ከአንተ መውለድ አለመውለድ ጋር፣ ከኔና ከአንተ ነገር ጋር አንድ የሚያያዝ ነገር አለ። እንደ አስማት አስማተኛ አይደለም የመጣው ቤታችን፣ አይተናል። የሚሆን አንድ ነገር አለ። እግዚአብሔር የሆነ ነገር ካሳያችሁ አስደንቋችሁ አስገርሟችሁ በዛው ህይወት እንድትቀጥሉ አይደለም። ሶስተኛውን ምን ብትለው ጥሩ ነው? እሺ እንሙት እንዳልከው ልስማማ፣ ግን ለምን ይህን ነገረኝ? ምን መጥቶ ወንድ ልጅ እሰጥሻለሁ ብሎኛል አይደል ማኑ? አዎ። ልጁ ናዝራዊ ነው ተብሏል። አዎ። እና ይሄ ልጅን ለመውለድ መኖር ያስፈልጋል አያስፈልግም? ያስፈልጋል። በማኑሄ ሚስት መገለጥ ውስጥ ቢያንስ 9 ወር መኖር አለብኝ። ልጁ እንዲኖር ደግሞ ማኑሄ መኖር አለበት። ምክንያቱም የሚወለደው ኢየሱስ ክርስቶስ አይደለም ያለ ወንድ፣ የሚወለደው አዳም አይደለም። የሚገርማችሁ ነገር አባቱ ማኑሄ ነው። ክብር ለኢየሱስ ይሁን። ኢየሱስ ቶሎ እንዴት እንደ አቤት እግዚአብሔር ሆይ እና አንተም ታስፈልጋለህ። በእግዚአብሔር ድምፅ ውስጥ አሁን መጥቶ ትኖራለህ ትወልዳላችሁ ብሎ አንተ እዚህ ጋር ትሞቻለህ እንሞታለን እያልክ crash ያደርጋል። ምንም ባሌ ብትሆን የምሰማው ግን የእሱን ነው። ምክንያቱም ልጁን ለመውለድ መኖር አለብኝ። ልጁ እንዲመጣ፣ ልጁ እንዲያድግ፣ ናዝራዊ ሆነው ለዚህ ተልእኮ እንዲበቃ መኖር አለብኝ። ወዳጆች፣ የመኖር ሁለተኛው ሌላኛው በረከት ትንቢታዊ ፍጻሜን ለማግኘት ስትኖሩ ነው ትንቢቱ ፍጻሜ የሚያገኘው። ስትኖሩ ነው ተስፋው ፍጻሜ የሚያገኘው። የነገረህ ነገር አለ፣ እንዲፈጸም መኖር አለብህ። ያወራሽ ነገር አለ፣ እንዲፈጸም መኖር አለባችሁ። የመጨረሻው እንዲህ አየር ላይ ልንገራችሁን፣ አንደኛ ነገሥት ምዕራፍ 19 ቁጥር 4ና 7ን ስታነቡ ታላቅ የእግዚአብሔር ሰው፣ በዚህ ነው ወደ ጸሎቱ የምንሄደው። ኤልያስ ታውቃላችሁ፣ በብሉይ ኪዳን ድንቅ የእግዚአብሔር ሰው ነው። እግዚአብሔር የተጠቀመበት ሰው ነው። ግን አንድ ሰዓት ላይ መቀጠል አልቻለም። ምክንያቱም ኤልዛቤል አስፈራራቸው። ከድል ማግስት እስራኤልን በሙሉ ሰብስበው እግዚአብሔር እሱ አምላክ ነው ብለው እንዲሰግዱ ካደረገ ማግስት በአንዲት አጭር ደብዳቤ ስፍራ አስለቀቀችው። የአንድ ቀን መንገድ ሄደ ይላል። ነገ ከገደልካቸው ነቢያቶቹ እንደ አንድ ነቢያቶች እንደ አንዱ ባላደርግብህ ስትለው ፈራ ይላል ኤልያስ። ያን ብቻውን 850 400 የበኣል ነቢያት፣ 450 የአጸር ነቢያት ቀርሜሎስ ተራራ ላይ ተገዳደረ። በወንዝ ውስጥ ታርደው እንዲሄዱ ያደረገ፣ እግዚአብሔር እሱ አምላክ ነው ብለው እስራኤል ሁሉ እንዲሰግዱ ያደረገ፣ በነጋታው ቆሞ ፊት ለፊት ኤልዛቤልን መጋፈጥ አልቻለም። እሱም ጥበበኛ ነው፣ discerning spirit ያለው ይመስለኛል። ሁም አይነሱ ትላንት እሳት አውርጃለሁ ከማለት ይልቅ በእዩ ላይ ባለው ቅባት እንደሚመታ ገብቶት ስፍራ ለቀቀ። ግን የለቀቀበት መንገድ ልክ አልነበረም። የአንድ ቀን መንገድ ሄደ፣ ብላቴናውን ተወ። እንደገና ቤርሳቤ ምድረ በዳ ሄዶ ሄዶ ክትክታ የሚባል ዛፍ አለ። የዛፍ አይነት ነው። ብዙ ሰዎች ክትክታ የሚለው የተከተከተ ዛፍ ነው ይመስላቸው፣ ግን የዛፍ አይነት ነው። አጠር ያለ ነው ቁመቱ። እዛ መሀል ገብቶ ኤልዛቤል እንዳታየውም አይነት ነገር እኮ ነው። እየወሰደ ያለውን ጥንቃቄ ተመልከቱ፣ ላለመሞት። የሁለት ቀን ምናምን መንገድ ሄዶ አንድ አትሉም፣ ተደብቆ ሁለት አትሉም። የሚጸልየው ግን ምን ብሎ ነው? ግደለኝ ብሎ ነው። እንደ ብዙ ኢትዮጵያዊ መሞት በጥብቅ ይፈልጋል፣ ግን ዜብራ በጥንቃቄ የሚሻገር ነው። መሞት በጥብቅ ይፈልጋል፣ expire date አይቶ የሚበላ ህዝብ ነው ያለ። አልፏል እያለ። በጣም የተወደዱ የእግዚአብሔር ሰው እዚህ መጥተው ባርከውናል። ሐዋርያው ዳንኤል እሳቸው የተናገሩ በልጅነቴ ይህን ቃል አነበብኩት፣ ውሰደኝ ብሎ ኤልያስ ለመነ የሚለውን እኔ ኤልያስ ከጸለዩማ ብዬ መጸለይ ሲጀምር አደገኛ ንፋስ ዝናብ ነበረ። ጣራውን የሆነ ቅርንጫፍ ቷ ሲያደርገው ብድግ ብዬ የምር አረከው እንደ እግዚአብሔር ሆይ የእውነት አረከው ብዬ አሉ ድንግጥ። እኔም በዚች አጭር የአገልግሎት ዘመኔ ሁለት ሶስቴ ሞክሬያለሁ። ደብረ ዘይት ድረስ ተሳፍሬ፣ ለምን እኛ ሰፈር ዱባለ ወንዝና አባተረፈ ወንዝ አልወስድ ብለውኝ፣ በነገራችን ላይ ተወልጄ ያደግኩት ፓስተር አባተረፈ ወንዝ የሚባል ጫፉ ላይ ትንሽ የጎርፍ ከመጣ እኔ የተወለድኩበት ቤት ውስጥ ይገባል። ከዛ በኋላ ነው እዩ ሲወለድ ነው ወደ ሌላ ሰፈር የቀየር ነው። እና እኛ ቤት እኔ የወታደር ልጅ ነኝ፣ ኢዩኤል የነጋዴ ልጅ ነው። የሚገርማችሁ ነገር እኔ ወንዝ ዳር ነው የተወለድኩት፣ እሱ መሀል ከተማ ነው የተወለደው። ለዛ ነው ብዙ ሰዎች እንትን የሚሉት። እና የሚገርማችሁ ወንዝ ዳር ነው የተወለድኩት፣ አልወሰደኝም እሱ። ብዙ ጊዜ ጎርፍ መጥቶ ቤታችን ገብቷል፣ እኔን አልወሰደኝም። እና አያቴ ሞት እምቢ ነው የሚሉኝ እኔን ከልጅነት ጀምሬ ብዙ ሞቶችን እና የአባተረፍና ዱባለ ስለማይወስዱኝ ሰማ ወሬ ሰዎች ሲያወሩ ገና 9 10 ዓመቴ ውጊያ እኮ ነው። ቆሪጥ የሚባል አለ ሆራ ይስባል ሲሉ ማለት ነው። ይሳበኝ ብዬ ብድግ ብዬ ሄድኩኝ እንዲስበኝ። ከዛ ሄድኩና ዳር ላይ የቱ ጋ ነው የሚስበው ብዬ ጠራራ ፀሐይ፣ መናፍስቶች 6 ሰዓት ነው የሚንቀሳቀሱ ሲባል ሰምቼ 6 ሰዓት ደርሼ ዋኝቼ ዋኝቼ ወደ መሀል ልገባ ስል እፈራለሁ። መንገድ እንደገና እመለሳለሁ። ዋኝቼ ወደ መሀል ልገባ፣ መሀል ላይ ነው የሚስበው ስላለ ወደ እፈራለሁ። በኋላ ላይ እግዚአብሔር ስለሰጠኝ የመዝናኛ ጊዜ አመሰግናለሁ ብዬ ሆራ ድረስ ተዝናንቼ፣ ክብር ለኢየሱስ ይሁን። ራእይ ተቀብዬ ቆሪጥ አታገኛትም እኔን ሬሳ አገለግላለሁ ብዬ ሄጄ ደርሼ ቦታው ላይ፣ ብዙ ሰው እንደዛ ነው ታውቃላችሁ። በረኪና ይጠጣና 2 ሊትር ወተት ባናቱ ይጠጣል። እንደ ኤልያስ ግደለኝም ይላል፣ ግን ተደብቋል። ሞት ከፈለገ ኤልያስ፣ ቆይ ንገሩኝ፣ መሞት ከፈለገ ኤልያስ ለምን ኤልዛቤል መጣው ስትለው ለምን አይጠብቅም? የሞት መንፈስ የተሰበረ ይሁን ብሎ 2 ቀን መንገድ ምናምን ሄዶ ክትክታ ውስጥ ገብቶ ደግሞ ጸሎቱ ጥብቅ ነው። እግዚአብሔርን ስሜታዊ የሚያደርግ ነው። እግዚአብሔር ስሜታዊ አይሆንም በሰው ጸሎት እንጂ። ከአባቶቼ አልበልጥም ሆን ተብሎ የተደረገ ነው። ከአብርሃም አልበልጥም። ተመልከቱ። አሁን እኔ ስታይ ከአብርሃም እበልጣለሁ? እግዚአብሔርን እኮ ነው። አሁን እኔ ከጀግናው ዳዊት እበልጣለሁ? አትበልጥም። ውሰደኛ የሆነ መልአክ አንጣው እንዲለው ነው። እግዚአብሔር ግን እንደዚህ አለው፣ እኔ ሞትን ለተስፋ ለቆረጠ ክትክታ ውስጥ ተደብቆ ውሰደኝ ምናምን ለሚል አይደለም ምልከው፣ ሩጫውን ለጨረሰ ነው። አንተ ደግሞ ገና ይቀርሃል፣ ገና ሩቅ መንገድ ትሄዳለህ። አንድ መልአክ ላከና በተኛበት አብልቶ አጠጥቶ ነክቶ ሲተኛ እንደገና መልሶ ነክቶ ብድግ ሲል እግዚአብሔር እንደዚህ ይልሃል፣ ውሰደኝ የሚለውን ጸሎትን ቀይር፣ ግደለኝ የሚለውን ጸሎትን ቀይር። ገና ሩቅ መንገድ ትሄዳለህ። ያማረረህ ነገር ነው። ነፍስን ያስጨነቀ ነገር አለ። ኤልዛቤል ዝታባሃለች። መንፈሱን የሚገለብጥ ነገር በአንተ ይቀባል። ገና ነው። ሃሌሉያ። ክትክታ ውስጥ ሆናችሁ፣ መኝታ ቤት ሆናችሁ፣ አልጋ ውስጥ ሆናችሁ፣ የሆነ kitchen ውስጥ ሆናችሁ፣ መኪና እየነዳችሁ ተደብቃችሁ ውሰደኝ የምትሉ፣ ግደለኝ የምትሉ፣ ህይወት ምርር ያለባችሁ፣ ነገ የማይታያችሁ፣ ዛቻ፣ ዕዳ፣ መከራ ዙሪያችሁን የከበበው በኢየሱስ ስም የሞት መንፈስ ተሰበረ። እግዚአብሔር እንደዚህ ይልሃል። እግዚአብሔር እንደዚህ ይልሻል፣ ገና ሩቅ መንገድ ትሄጃለሽ። እንደዚህ ያለው ነክቶ ተነሳ ነው ብላ። ሃሌሉያ። ገና ሩቅ መንገድ ትሄዳለህ። አንድ ሰው ንኩትና ገና ሩቅ መንገድ ትሄዳለህ። በቃ ሞት የት ትሄዳለህ? ሲጨርስ ገና ነካ አረገውና እየሄደ እያለ አበላውና ገና እዩ ይቀባል። ይሄ ያሳደደህን የኤልዛቤል መንፈስ የሚገለብጥ እዩን ገና ትቀባልኛለህ። ከሞትክ ማን ይቀባዋል? እሱን ገና በአንተ ፈንታ፣ ሃሌሉያ፣ ተተኪም ሳይኖረው ትልቅ የእግዚአብሔር ስራ ጀምሮ በጅምር ሊያስቀርበት የኤልዛቤል መንፈስ ተተኪ ሳይኖረው የአንተ አገልግሎት የሚተካ ነው። ገና ኤልሳን በፋንታ ነብይ አድርገህ ትቀባዋለህ። ገና ደግሞ አዛሄልን ንጉሥ እንዲሆን ትቀባዋለህ። ይሄ ሁሉ ስትኖር የሚሰራ ነው። እዩ የሚቀባው፣ ኤልሳ የሚቀባው፣ አዛሄል የሚቀባው ስትኖር ነው። መኖርህን እፈልገዋለሁ። ገና ትሄዳለህ። ወጣ ከክትክታ ውስጥ። ዛሬ ማታ አንድ ሰው እንደ ክትክታ ካለ ነገር ወጣ። መኖሩን ወዶ ወጣ። መኖር ጠልታችሁ የገባችሁ መኖር ወዳችሁ ትወጣላችሁ። በመኖራችሁ ደስተኛ ልትሆኑ ልንገራችሁ፣ ሌሎች እንኳን አይተዋችሁ የሚቀኑበት ነገር ቢኖር መኖሩን ይወዳል። ሃሌሉያ። ከኔ ጋር እጃችሁን ከፍ አድርጉና አልሞትም በሉ እስቲ። በሕይወት እኖራለሁ፣ የእግዚአብሔርን ስራ እናገራለሁ። እግዚአብሔር እንደዚህ ብሎኛል፣ መኖራቸውን እንዲወዱ የሚያደርግ መንፈስ አፈሳለሁ። እንደ ኤልዛቤል መኖራችሁን የሚቃወም መንፈስ ተሰበረ። ኤልዛቤል የዛተችበት ትኖራለህ ብላ አይደለም፣ እድሜ ጨምርልሃለሁ ብላ አይደለም፣ እገልሃለሁ ብላ፣ አሳጥራለሁ እድሜን ብላ ነው። በኢየሱስ ስም ይሄ መንፈስ ተሰበረ። አሜን አላችሁ? መኖራችሁን የሚጋፋ መንፈስ ተሰበረ። የኑሮ ውድነት ቢሆን እግዚአብሔር ታምራት ያደርጋል። በሽታ ቢሆን ይፈወሳል። እርግማን ቢሆን ይሰበራል። ለመጨረሻ ጩሁና መኖሬን እወደዋለሁ። ስጨርስ በሉ እስቲ፣ እግዚአብሔር የሰጠኝን ስጨርስ በክብር በሞት በኩል እሻገራለሁ። እስከዛ ድረስ ግን በመኖሬ ደስ ይለኛል። ዛሬ ማታ ግን የኤልዛቤልን መንፈስ ሰብረዋለሁ አለ። የእግዚአብሔር ፕሮግራም ያለባቸውን እየነጠለ መኖራቸውን የጭንቅ የሚያደርግ እጅ ይሰበራል። የእግዚአብሔር ዓላማ ያለባቸውን ሰዎች እየፈለገ በመኖራቸው በቃ ጉዳት፣ ሐዘን እንዲበዛበት የሚያደርገውን ይመታዋል። ከኔ ጋር ሶስት ጊዜ በኢየሱስ ስም ይመታ በሉ። አንድ ድገሙና፣ ሁለተኛ፣ ለመጨረሻ። መኖራችሁን እንድትጠሉ ያደረገ የጨለማ ኃይል ዛሬ ማታ ይሰበራል።